السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين، أما بعد። ይህ ከረመዳን ጋር ተያያዥ የሆኑ የተለያዩ ጥያቄዎችን የምንመልስበት ፕሮግራማችን ሲሆን ወደ ጥያቄዎች ምላሽ ከመግባታችን በፊት ባለፈው የጥያቄ መልስ መግቢያ ላይ የተወሰኑ የዱዓ አደቦችን ጠቅሰናል። ዱዓ ከትልልቅ ዒባዳዎች መሃል አንዱ ነው። በል ሶሒህ በሆነው ሐዲስ እንደተነገረው ዱዓ ዒባዳ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህን ታላቅ ዒባዳ አሳምረን ልንተገብረውና ልንፈጽመው ይገባናል። ረመዳን ላይ ዱዓ ማብዛት ልዩ አጅር እንዳለው ተቀባይነት የማግኘት እድሉ ሰፊ እንደሆነም ገልጸናል። ከዱዓ አደቦች አንዱ ዱዓ ከመጀመራችን በፊት አላህን ማወደስና ሶላት ዐለ ነቢይ ማወረድ ነው። እንደዚሁ እጃችን አንስተን የራሳችንን ሐጃ መዘርዘር ልንጀምር አይገባም። መጀመሪያ አላህን ልናወድሰው፣ ልናልቀው፣ ልናጠራ ይገባል። ከዛ አስከትለን ደግሞ ሶላት ዐለ ነቢይ ልናወርድ ይገባናል። ከዛ በኋላ የራሳችንን ሐጃ ጠይቀን ስናበቃ መጨረሻ ላይ ስንዘጋም ሶላት ዐለ ነቢይ ልናወርድ ይገባናል። እንደዚሁ ከዱዓ አደቦች ሌላኛው የምንፈልገውን ነገር ሶስት ሶስት ጊዜ መጠየቅ ነው። ዱዓ ስናደርግ ሶስት ሶስት ደጋግመን መጠየቁ ዱዓችን ተቀባይነት እንዲያገኝ ከሚያደርጉ ነገሮች መሃል አንዱ ነው። اللهم اغفر لي፣ اللهم اغفر لي፣ اللهم اغفر لي ማለት፣ اللهم ارزقني፣ اللهم ارزقني ያለን መደጋገም። ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ ሶስት ሶስት ያደርጉ እንደነበረ ሐዲስ ላይ ተጠቅሷል። ወሀከዛ ከዱዓ አደቦች ሌላኛው ዱዓ መቅቡል ይሆንበታል የተባለን ወቅትና ሁኔታ ጠብቆ ማድረግ ነው። የሌሊቱ የመጨረሻው ክፍለ ጊዜ ላይ፣ ጅሙዓ ቀን ላይ በተለይ ማምሻ ከዐስር በኋላ፣ እንደዚሁ ከሶላት በኋላ ከማሰላመታችን በፊት ወይም ደግሞ ካሰላመተን በኋላ የምንላቸው ዚክሮች ራሳቸው እንደ ዱዓ ተቆጥረው ማለት ነው። ሌሎችም ዱዓ መቅቡል ይሆንባቸዋል የተባሉ ወቅቶች አሉ። ረመዳን በጥቅሉ ዱዓ መቅቡል የሚሆንበት ወቅት ነው። ለይለተል ቀድርም እንደዚሁ ዱዓ መቅቡል ይሆንበታል ተብሎ ተስፋ የሚደረግ ሌሊት ነውና እንደዚህ አይነት አጋጣሚዎችን የጠበቁ ዱዓ ማድረግ ነው። አላህ ተባረከ ወተዓላ ዱዓቸውን ከሚቀበላቸው ባሮቹ ያድርገን። ወደ ጥያቄዎቹ ምላሽ ስንመለስ ዛሬ ከምናያቸው ጥያቄዎች አንደኛው አሰሪዎቼ ዑምራ ከኛ ጋር መሄድ አለብሽ ብለውኛል፣ አይ ብላቸውም የግድ ነው ብለውኛልና ከአሰሪዎቼ ጋር ዑምራ መሄድ እንዴት ይታያል የሚል ጥያቄ ነው። በመጀመሪያ ደረጃ አሰሪዎች የስጋ ዝምድና ኖሯቸው መሕረም እስካልሆኑ ድረስ አንዲት ሴት ከአሰሪዎቿ ባዕድ ከሆነ አሰሪዋ ጋር ለዑምራም ይሁን ለሌሎች ጉዞዎች ከተማን ለቃ መሄድና መሳፈር አትችልም። እዚህ ጥያቄ ላይ በተጠቀሰው መሰረት ከተገደደች ግን ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ፣ የተኛዋንም ነፍስ አላህ ተባረከ ወተዓላ ከአቅሟ በላይ አያስገድዳትምና ከአሰሪዎቿ ጋር መሳፈር ትችላለች። ፈልጋ ሳይሆን ተገዳ ነውና ያደረገችው። እነሱ ሂጂ ብለው እንኳ ባያስገድዷት ቤት በመቅረቷ ለህይወቷ ምትሰጋ ከሆነ መሄድ ትችላለች። ይህንንም ኢብኑ ዑተይሚንን ጨምሮ ሌሎችም ዑለሞች ጠቅሰዋል። ኢነማ የሚከለከለው በራሷ ፍላጎት በራሷ ምርጫ መሕረም ከማይሆናት ባዕድ ሰው ጋር ለዑምራ ብላ መጓዙ ነው የሚከለከለው። ነቢያችን ዓለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም አትጓዝ ብለዋል። ለዑምራ ከሆነ ለሐጅ ከሆነ ችግር የለውም። ብዙ ሴቶች አብረው ካሉ ችግር የለውም። መንገዱ ሰላም ከሆነ ችግር የለውም አላሉም። በየትኛውም መልኩ ሴት ልጅ ያለ መሕረም መሳፈር አትችልም። ያለችበት ቦታ ሰላም ካልሆነና ለህይወቷ መሰጋ ከሆነ ወይም ደግሞ እስልምናዋን በሀገሯ ማከናወን ካልቻለች ብቻ ነው ሴት ልጅ ለብቻዋ መሰደድ የምትችለው። ዑምራም ይሁን ሐጅ ሴት ልጅ ላይ ዋጅብ የሚሆነው ሐጅ የሚያስደርጋት ዑምራ የሚያስደርጋት የቅርብ ረዳት የሚሆን መሕረም ወንድ ካላትን። መሕረም ሊሆን የሚችለው ደግሞ አባት፣ ባል፣ ወንድም ልጅ፣ አያት፣ አጎት፣ የወንድም ልጆች እነዚህ ናቸው። እነዚህ ከሌሉ ሐጁም ይሁን ዑምራው በጊዜው መተግበሩ ዋጅብ አይሆንባትም። እስክታገኝ ትጠብቃለች። ካላገኘችና ሳታደርግ ከሞተችም በንያዋ ኢንሻአላህ ተዓላ አጅር ታገኛለች። አሁን ግን እየተደረገ ያለው ያውም ሱና ለሆኑ ለሁለተኛ ለሶስተኛ ዙር ለሚደረጉ ዑምራዎች ነው። ሴቶች ከሴቶች ጋር ተሰብስበው ሌላ ጊዜ ደግሞ ከአሰሬ ጋር እያሉ የሚሄዱ ያለው ይህ ስህተት ነው። አላህን ልንፈራ ይገባናል። ሌላኛው ጥያቄ ሐይድ ላይ ሆኖ ቃዒደቱ ኑራንያን ማሰማት ወይም መቅራት እንዴት ይታያል የሚል ነው። ቃዒደቱ ኑራንያ ቁርአን አይደለም። ቁርአን ሐይድ ላይ ሆኖ መቅራት አይቻልም የሚሉ ዑለሞች ዘንድ እንኳ ቢሆን ቃዒደት ኑራንያን መቅራት፣ የተፍሲር ክታቦችን መቅራት፣ የዕልም ክታቦችን ማገላበጥ ሐይድ ላይ ላለች ሴት አይከለከልም፣ በጓንትም ያለ ጓንትም ማለት ነው። በመሆኑም እዚህ ላይ ለተጠየቀው ጥያቄ ምላሹ ሐይድ ላይ ሆኖ ቃዒደት ኑራንያንም ይሁን ቃዒደት አልበግዳድያንም ይሁን ሌሎችንም ቁርአን መማሪያ መጽሐፎችን ይዞ መቅራትና ማስቀራት ምንም ችግር የለው። ቁርአንን ራሱን መቅራት ይቻላል አይቻልም? ይህ ነው በዑለሞች መሃል ሰፋ ያለ ኺላፍ ያለበት። እዚህም ጋር ይህን አስመልክቶ ሁለት ጥያቄዎች ቀርበዋል። ቁርአንን በጓንት መቅራት ይቻላል ወይ? ቁርአንን በሞባይል መቅራት ይቻላል ወይ የሚል ጥያቄ ቀርቧል። የከለከሉ በርካታ ዑለሞች አሉ። ነገር ግን ራጂሑ ከማስረጃ አንጻር ጠንካራው ሐይድ ላይ ያለች ሴት ቁርአን ብትቀራ ምንም ችግር የለውም። በባዶ እጇ ከመያዝ ተጠንቅቃ ጓንት አድርጋ አሊያ ደግሞ በኮምፒውተርና በሞባይል ላይ የተጫነን ቁርአን ወይም ደግሞ ሌላ ሰው የገለጠላት ቁርአን ብትቀራ ምንም ችግር የለውም። አስተማሪ ሆናም ይሁን ሐፊዝ ሆና እንዳይረሳትም ብላ ይሁን እንደዚሁ ቁጭ ብላ ለዒባዳ ለመቅራትም ይሁን ቁርአን ብትቀራ ምንም ችግር የለውም። ሐይድ ላይ ያለች ሴት ቁርአን አትቅራ ብለው ነቢ ዓለይሂ ሰላቱ ወሰላም አልከለከሉም። ሶላት አትስገድ ብለው እንደከለከሉት ሁሉ ማለት ነው። ሆኖም የተሻለው ከማስረጃ አንጻር ጠንካራው ሐይድ ላይ ያሉ ሴቶች ቁርአን መቅራት ይችላሉ። በባዶ እጃቸው እንዳይነኩ የሚችሉትን ሁሉ ጥንቃቄ አድርገው ይቅሩ እንላለን። ረመዳን ላይ በተለይ የዒባዳ ወር ነው፣ የቁርአን ወር ነውና ሐይድ ላይ ነኝ ብለው ቁርአን ከመቅራት ወደ ኋላ ሊሉ አይገባቸውም። ሌላው ተራዊህ ሶላትን ቤት መስገድ እንዴት ይታያል? ዊትርንስ መድገም ይቻላል ወይ የሚል ጥያቄ ነው። ተራዊህን ቤት መስገድ ይቻላል፣ ምንም ችግር የለውም። ወላኪን በላጩ መስጅድ ሄዶ ከሙእሚኖች ጋር በጋራ ቁርአን እየሰሙ መስገድና ዱዓቸውን መሳተፍ አሚን ማለቱ የተሻለ ነው። ሆኖም መስጂድ ሄዶ መስገድ ያልቻለ ሰው ወንድም ይሁን ሴት እቤት ውስጥ ተራዊህ መስገድ ይችላል። እንዴት ነው የሚሰገደው? ስንት ነው የሚሰገደው? የሚል ጥያቄም አለ። ተራዊህ የቻሉትን ያክል መስገድ ይችላሉ፣ ሁለት ሁለት ረካ ማለት ነው። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ሰግዶ የነበረው 11 ረካ ነው። ወላኪን እያንዳንዱ ረክዓ እጅግ በጣም ረዣዥም ሰዓቶችን እየቆሙ ሩኩዕ እያደረጉ ስጁድ እያደረጉ ነበር የሚያሳልፉት። የቻለ ሰው በዚህ መልኩ አስረዝሞ የቆመ አስረዝሞ ሩኩዕና ስጁድ እያደረገ 11 ረካ መስገድ የቻለ ሰው የሚመረጠው ይሄ ነው። ካልሆነ 21 መስገድ ይቻላል፣ 23 መስገድ ይቻላል፣ 40 መስገድ ይቻላል፣ 30 ምናምንም መስገድ ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም ሶላቱ ለይል መትና መትና ብለዋል። የሌሊት ሶላት ሁለት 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 ረካ ነው ብለዋል። ሶላት ተራዊህ ከሌይል ነው የሚመደበው። ሌላ ከጥያቄዎች መሃል አንዱ መጀመሪያ ላይ ተራዊህ ሰግዳለሁ፣ ዊትሩንም አብሬ ሰግጄ ኋላ ላይ ተነስቼ ስሰግድ ደግሞ ሌይል በምሰግድበት ጊዜ ዊትሩን መድገም እችላለሁ የሚል ጥያቄ ነው። በአንድ ሌሊት ሁለት ዊትር እንደሌለ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። لا وتران في ليلة ብለዋል። በአንድ ሌሊት ሁለት ዊትር የለም ብለዋል። ሆኖም መጀመሪያ ዊትር የሰገደ ሰው ኋላ ላይ ተነስቶ ሁለት ሁለት ረካ ቢሰግድ ምንም ችግር የለው። ሁለቴ ዊትር መስገድ አይቻልም ነው እንጂ የተባለው መጀመሪያ ዊትር የሰገደ ሰው ተነስቶ ኋላ ላይ መስገድ ከቻለ አይስገድ ተብሎ አልተከለከለም። ዊትሩን እንዴት ያድርገው የሚለውን በተመለከተ የተወሰኑ ዑለሞች መጀመሪያ የሰገደው ዊትር ይበቃዋል፣ ኋላ ላይ ሁለት ሁለት ረካ ብቻ ይስገድ ብለዋል። ኢማሙ ሶላት ተራዊህን እስኪያጠናቅቅ ድረስ አብሮ መስገድ ሌሊቱን በሙሉ ሲሰግዱ እንዳደሩ እንደሚቆጠር ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ኋላ ላይ ተነስቶ መስገድ የፈለገ ሰው ሁለት ሁለት ረካ እያደረገ መስገድ ይችላል። ሌላኛው ጥያቄ ሐይድ ሲሆን ሳምንት ብቻ ነበረ የሚቆይብኝ፣ አሁን ግን 15 ቀን አልፏል፣ አልቆመም፣ ሶላቴን ጾሜን እንዴት ላደርግ የሚል ጥያቄ ነው። የሐይድ ወይም የወር አበባ ደም በሽታው በከለሩ በሁኔታው ይታወቃልና የወር አበባ ደምን መስፈርቶችን ምልክቶችን ያሟላ ደም እስከፈሰሰ ወይም እስከወረደ ድረስ ሶላትና ጾምን ማቆም ግዴታ ይሆናል። የወር አበባ ደም እየወረደ ሶላት መስገድ፣ ጾም መጾም ሐራም ነው፣ ወንጀል ነው። የግድ ሁሌም 7 ቀን ብቻ ነው የሚፈሰው ማለት አይደለም። አንዳንዴ ሊቆይ ይችላል። አንዳንዴ ከ7 ቀን በላይ ሊወርድ ይችላል። ራሱን የቻለ ከዚህ አያልፍም ተብሎ የተገደበለት ጊዜ የለም በሸሪዓችን። አብዛኛውን ጊዜ 7 ቀን ብቻ ሊፈስ ይችላል። ሌላ ጊዜ 6 ቀን፣ አልፎ አልፎ ደግሞ በጣም ከበዛ 15 ቀን ሊቆይ ይችላል ተብሏል የፊቅህ ክታቦች ላይ እንደተጠቀሰው። ከዛም በላይ ሊቆይ ይችላል፣ 20 ቀን ሊቆይ ይችላል። ኢነማ ላ ዩጥቢቁ ሸህረ ኩለሁ፣ ወሩን ሙሉ በሙሉ የወረደ አይቆይም ነው እንጂ የተባለው በወር ውስጥ ለ20 ቀን ይቆይ ለ22 ቀን ይቆይ የወር አበባ ደም ምልክት እስከያዘ ድረስ ሶላትና ጾምን ማቆም ሌሎችንም በሐይድ ምክንያት የሚከለከሉ ነገሮችን መከልከል ግዴታ ይሆናል። ከዛ በኋላ የቆየውን ያክል ጊዜ ቆይቶ ሴት ልጅ ከወር አበባ ደም ስትጠራ የሚታየው ምልክት ከታየ ታጥቦ መስገድ ግዴታ ይሆናል።
የወር አበባ ደም ሲቆም የሚታየው ምልክት እስካልታየ ድረስ፣ የሚወርደው ደምም የወር አበባ ምልክቶችን የወር አበባ ደሞችን ምልክት እስከያዘ ድረስ መሰበርና መታገስ ያስፈልጋል። ወሩን ሙሉ የወረደ እንደሆነ እንደዚሁ ደግሞ የወር አበባ ደም ምልክት ከሌለው የበሽታ ደም ሊሆን ይችላልና ይሄኔ የወር አበባ ደም ሳይሆን የበሽታ ደም ነውና መጨረሻ ላይ አንዴ ገላን ታጥቦ ከዛ በኋላ መስገድ ይቻላል። ብዙ ጊዜ ለእንዲህ አይነት የወር አበባ ደም መዛባት ሰበብ የሚሆነው የእርግዝና መከላከያ መድኃኒቶችን መውሰድ ነው። ሌላ ጊዜ ደግሞ ጉዳትና ስራ መብዛት ሊሆን ይችላልና እንደዚህ ዒባዳን ለማዛባት ሰበብ የሚሆንን ነገር ከማድረግ ጥንቃቄ ማድረግ ያስፈልጋል። የተከሰተና በጣም ያደናገረንም እንደሆነ ወደ ሐኪም ቤት ጎራ በማለት ይህ የወር አበባ ደም ነው ወይስ የበሽታ ደም ነው ብሎ በምርመራ ማጣራቱ የተሻለ ነው እንላለን። ሌላኛው ጥያቄ ሱሁር የተበላ አዳን ቢል ምን መደረግ አለበት? አዳን እንደሰማን ማቆም ነው የሚጠበቅብን። ልክ መግሪብ አዳን ሲል እንደምናፈጥረው ልክ ሱብሒ አዳን ሲል ወይም የፈጅር ወቅት ሲገባ ምግብ ማቆም፣ መጠጥ ማቆም ይወጅብብናል። አንዳችሁ እየበላ ሳለ ወይም እየጠጣ ሳለ አዳን ቢሰማ የያዘውን ሳይጨርስ አያቆም የሚል ሐዲስ አለ። ይህን ዑለሞች በብዙ መልኩ ፈስረውታል። በላጩና የተሻለው ልክ አዳን ሲል ጎህ ሲቀድ መብላት መጠጣትን ማቆም ነው። አዳን እየሰሙ ወይም ፈጅር መግባቱን እያወቁ መብላት መጠጣቱ ስህተት ነውና መታቀብ ይኖርብናል። ሌላኛው ጥያቄ ሙሳፊር ቢበላ ነው የሚሻለው ወይስ ቢጾም ይላል። እንደ ሁኔታው ነው። መጾሙ የሚቀለው ከሆነ መጾም ይሻላል። መብላቱ የሚቀለው ከሆነ መብላት ይሻላል። በነቢዩ ዘመን ሰለላሁ ዐለይሂ ወሰለም ሶሐቦች መንገድ ላይ ሆነው ከነቢ ጋር የበሉም አሉ የጾሙም አሉ። ጾሙ የሚጎዳው ከሆነ ማፍጠሩ የተሻለ ነው። ከነቢ ጋር ዐለይሂ ሰላቱ ወሰላም ጉዞ የሄዱ ሶሐቦች አንዱ በጣም ደክሞት ሶሐቦች ከበውት ያናፈሱለት አይተው ይህ ምንድነው ብለው ነቢ ሰለላሁ ዐለይሂ ወሰለም ሲጠይቁ በጾሙ ምክንያት ደክሞት ወድቆ ነው ሲባሉ መንገድ ላይ መጾም መልካም አይደለም ብለዋል። ለእንዲህ አይነቱ ሰው ለሚደክመው ሰው ብለው ዑለሞች ፈስረውታል። የማይደክመው ሰው ከሆነ መጾም ይችላል። የሚደክመውና የሚከብደው ሰው ከሆነ መብላት ይችላል። ኋላ ላይ ፈጥኖ ቀዷ ማውጣት ይጠበቅበታል። ስለዚህ በላጩ በጥቅሉ መጾም ነው ወይም ደግሞ አለመጾም ነው አንልም። እንደ ግለሰቡ እንደ ሁኔታው ይለያያል። ሌላኛው ጥያቄ አሰሪዎቼ ሺሻ ያጨሳሉ፣ እቃውን አጥቤ የማዘጋጀውና የማነሳው እኔ ነኝ፣ ሐራም ይሆንብኛል ወይ ይላል። ይህ ጥያቄ በተደጋጋሚ ከሚነሱ ጥያቄዎች መሃል አንዱ ነው። አላህ ተባረከ ወተዓላ በተከበረው ቃሉ በመልካም ነገር ተጋገዙ፣ ተባበሩ፣ በወንጀል አትተባበሩ ብሏል። ሺሻ ማጨስ፣ ሲጋራ ማጨስ እነዚህ ሁሉ ሐራም ናቸው። ጤናን የሚጎዱ፣ ገንዘብን የሚያባክኑ፣ አልፎ ሁሉ ከዒባዳ ሊያዘናጉ የሚችሉ ነገሮች ናቸውና ሙስሊም ሊርቃቸው ሊጠነቀቃቸው ይገባል። ይሄን የሚሰሩ ሰዎችን ማገዝ፣ ጫቱን ስጋራውን ገዝቶ ማምጣት፣ ሺሻውን አዘጋጅቶ ማቅረብ እነሱን ወንጀል ላይ ማገዝ ነው። ወንጀልን መስራት እንደሚከለከለው ሁሉ ወንጀል ላይ ማገዝም ይከለከላል። ለጥያቄው ምላሽ አዎ ይህ ተግባር ሐራም ነው። ከእንዲህ አይነቱ ስራ መታቀብ ግዴታ ይሆናል። ሌላኛው ጥያቄ ኒቃብ ለብሼ አረቦች ቤት እሰራለሁ፣ እጀ ጉርድ የሆነ ልብስ ነው የምለብሰው፣ ይህ እንዴት ይታያል? ኒቃብ የተደነገገው ወይም ሒጃብ ሙሉ በሙሉ የተደነገገው ሴት ልጅ ራሷን ከአጅነቢ ወንድ ለመከለል ለመሰተር ነው። በተቻለን ያክል ሒጃባችን ሸርጡን ያሟላ ቁርአን ላይ ሐዲስ ላይ የተነገረው ሶሐቦች ይለብሱት የነበረው አይነት ሒጃብ ሊሆን ይገባዋል። ይህንንም ለማሳካት ጥረት ማድረግ ይጠበቅብናል። ሴት ልጅ በኒቃብ ፊቷን ከሸፈነች እግሮቿን በካልሲ መሸፈን፣ እጇን በሙሉ ልብስና በጓንት መሸፈን ይጠበቅባታል። ጥያቄው ላይ በተነገረው መሰረት እጁ ጉርድ የሆነን ልብስ ለብሶ መስራት እንዴት ይታያል? አካባቢው ላይ ወንድ ካለ ይከለከላል። ሴት ልጅ እጆቿን እግሮቿን ማሳየት አይፈቀድላትም። ቦታው ላይ አጅነቢ ወንድ ከሌለ ምንም ችግር